ሶስት ጊዜ የሞተው ሙሉቀን መለሰ። ሙሉቀን መለሰ ከዚህ ዓለም በሞት ተለየ የሚለው አስደንጋጭ የሐሰት ዜና ሰሞኑን በማህበራዊ ሚዲያ በስፋት ከመናኘት ባሻገር ከብዙዎች አእምሮ ርቆ የቆየው ማንነቱ ተመልሶ ትዝታን ማጫር ጀምሯል። ሙሉቀን ሕይወቱ እንዳለፈ በማህበራዊ ድረገጹ ያወጀው ሸገር ሬዲዮ ሙሉቀንን ከምድረ አሜሪካ ድረስ ደውሎ በማናገር ዜናው ስህተት መሆኑን ከይቅርታ ጋር መልሶ አሰራጭቷል። ሙሉቀን መለሰ ሞቷል ወይንም ሕይወቱ አልፏል እየተባለ ሲወራበት ይህ የመጀመሪያ አይደለም። እሱ ራሱ ሲናገር እንዲህ አይነቱ የሐሰት ዜና በእሱ ላይ መሰራጨት የጀመረው ያን ጊዜ ገና ወጣት እያለ ነበር። ጊዜው ኢህአፓና ደርግ ትንቅንቅ ላይ የነበሩበት ነው። ብዙ ወጣቶች በኢህአፓነታቸው ተጠርጥረው በየጎዳናው በደርግ ጥይት እየረገፉ የነበረበት ወቅት ነው። ታዲያ ያኔ ሙሉቀን አንድ አልበም ለቀቀ። በዚህ አልበም ውስጥ ደግሞ ዋሳ መገና የሚል አንድ ዘፈን ተካቷል። በዚህ ዘፈን ውስጥ እንደ አጋጣሚ ሆኖ ከወቅቱ ጋር የሚገጣጠም የግጥም ስንኝ ተካቶ ነበር። ከወቅቱ ሁኔታ ጋር ተያይዞ የአድማጭ ጆሮም ያዝ አድርጎ መነጋገሪያ ሆነ። ይህ ግጥም ሄድኩኝ ሄድኩኝና ቀረው ከዳገቱ ሬሳሽን አንሺው በሏት ያችን ከንቱ የሚል ነበር። እናም በጊዜው ተወዳጅነትን ያተረፈው የሙሉቀን አልበም በየቤቱና በየቡና ቤቱ እየተኮመኮመበት በነበረበት ወቅት በአዲስ አበባ ከተማ ድንገት አንድ ወሬ ይናፈስ ጀመር። ይህ ወሬም ሙሉቀን መለሰ ተገደለ የሚል ነበር። ወሬው ቀላል አልነበረምና በአጭር ጊዜ ውስጥ እንደ ጉድ ተስፋፋ፣ ከተማዋንም አጥለቀለቃት። በጊዜውም ሙሉቀን ምንም ምላሽ ሳይሰጥ ዘገየ። እንዴት ሞተ? ማን ገደለው? የሚለውን ጉዳይ በተመለከተ በጊዜው በተፈጠረ የመረጃ ክፍተትም የተፈበረከው የሐሰት መረጃ በሚገባ ተደራጅቶ ይዘረዘር ገባ። ጉዳዩም ሬሳሽን አንሺው ብሎ ከዘፈነው ዘፈን ጋር የተያያዘ ነው ተባለ። የዘፈኑ ጭብጥ በየጎዳናው እየተገደሉ ስለሚጣሉት የኢህአፓ ወጣቶች በቀጥታ የሚናገር በመሆኑ ደርግ አቂሞበት ገደለው፣ ደብዛውንም አጠፋው እየተባለ የወሬ ቅብብሉ ቀጠለ። እውነትና ንጋት እያደር ይጠራል እንደሚባለው መረጃው ሐሰት ነበርና በሙሉቀን ላይ ሲወራ የቆየው ወሬ በሂደት የውሸት መሆኑ እየተረጋገጠ ሄደ። ሙሉቀን ከዚያ በኋላም የተለያዩ ስራዎችን ሰርቷል። ቆየት ብሎም ወደ አሜሪካ ቀና። ከአድናቂዎቹም ራቀ። ከዓለማዊ የሙዚቃ ስራውም ጠቅልሎ በመውጣት መንፈሳዊ መንገድን መከተል ጀመረ። በጊዜ ሂደትም ከዕድሜ መግፋት ጋር በተያያዘ የተለያዩ በሽታዎች አጋጠሙት። የልብ ኦፕራሲዮንም አድርጓል። የስኳር ህመሙ ተባብሶ አልጋ ላይ ጣለው። የተወሳሰበ በሽታ ያጋጠመው ሙሉቀን በሕክምናና በጸሎት መፍትሄ ለማግኘት እየጣረ በነበረበት ወቅት አንድ ዜና ከአሜሪካ እስከ ኢትዮጵያ ይዛመት ገባ። ይህ ዜና ሙሉቀን መለሰ አረፈ የሚል ነበር። ዜናው ጠንከር ብሎ የተናፈሰ ስለነበር በርካቶች አዘኑ። አንዳንድ የቅርብ ወዳጆቹም ተደናግጠው ወደ እርሱ ሲደውሉ ድምፁን በስልክ ውስጥ በመስማታቸው መልሰው ደነገጡ። ሙሉቀንም በዚያው ባለበት ምድር አሜሪካ አልሞትኩም አለሁ በማለት እንጫወት በተባለ የኢቢኤስ ቴሌቪዥን ፕሮግራም ላይ ተናገረ። ያለፉትን ጊዜያት የሙሉቀን የሐሰት የሞት ወሬዎች ስንደምራቸው ይህ ሶስተኛው የሐሰት ዜና መሆኑ ነው። ሙሉቀን አሁንም ከዚያው ከአሜሪካ አልሞትኩም አለሁ ሲል ተናግሯል። ጤንነቱም ከቀደመው የተሻለ መሆኑን ተናግሯል። የታሪካችን መነሻ በእሱ ላይ በተደጋጋሚ የሚወሩት የሐሰት ዜናዎች ቢሆኑም በዚሁ አጋጣሚ ጥቂት ነገር ስለ ሙሉቀን ማለት እንወደደን። ሙሉቀን መለሰ ትውልዱ በቀድሞው የጎጃም ክፍለ ሀገር ሲሆን ወደ አዲስ አበባ ከመጣ ወዲህ ትምህርት ቤት እንዲገባ የተደረገው ባጎቱ አቶ መለሰ አማካይነት ነው። ሙሉቀን መለሰ አቶ መለሰ አባቱ ሳይሆኑ አጎቱ ናቸው። የሙሉቀን አባት ትክክለኛ መጠሪያ አቶ ታምር መሆኑን ከራሱ ከሙሉቀን አንደበት ማዳመጥ ተችሏል። ሙሉቀን በጊዜው አጎቱ በራሳቸው ስም ትምህርት ቤት ሲያስመዘግቡት የእሱን ፍቃድ ጠይቀው አልነበረም። ያም ሆኖ ሙሉቀን በሙዚቃው ስሙ ሲናኝ የአቶ መለሰም ስም አብሮ ናኘ። ያም ሆኖ ሙሉቀን ዛሬም ድረስ የአባቱ ስም በመቀየሩ ደስተኛ አይደለም። ሙሉቀን በተለይ በ1970ዎቹ መጀመሪያ አካባቢ የዝነኝነት ጫፍ ላይ የደረሰበት ወቅት ነበር። በተለይ በ1971 የተጫወተው ሰውነቷ የሚለው ዘፈኑ ብዙ ተወዳጅነትንና ዝናን አትርፎለታል። ሙሉቀን ሰውነቷ በሚለው ስራው የወደዳትን ልጅ ተክለ ሰውነትና ቁመና ከራስ ጸጉሯ እስከ እግር ጥፍሯ ምስል ከሳች በሆነ መልኩ እየዘረዘረ በዜማው ያንቆረቁርላታል። በዚህ ዘፈን ቆንጆ የተባለችው ወጣት በአድማጩ አይነ ህሊና ውስጥ ምስሏ እንዲከሰት ለማድረግ እያንዳንዱ የአካሏ ክፍል ከአንድ ነገር ጋር እየተነጻጸረ ተገልጿል። ንጽጽሩ ደግሞ ገነታዊነትን በሚያሳይ መልኩ ከላይ እስከታች የሚወርድ ሆኖ ይታያል። እንዲህ ይላል። የውበቷ ግርማ ከሩቅ የሚስበው፣ ዳሌ ተረከዟ ሽንጧ የረቀቀው፣ ዓይኗ እንደ ጦረኛ የሚያስበረግገው፣ ደረቷ እንደ ጋሻ ደርሶ ሰፋ ያለው፣ ጡቷ እንደ አራስ ነብር አትንኩኝ የሚለው፣ አንገቷ እንደ ሰጎን ተመዞ የወጣው፣ አፏ እንደ ሕፃን ልጅ የሚርበተበተው፣ እንደ ቀትር እባብ ፍቅሯ የሚነድፈው የልቤን አዳራሽ እልፍኟ ታድርገው፣ ካንጀቴ ውስጥ ገብታ ልቤን ታስጨንቀው። ፍቅር ከባድ ነው። ፍቅር እውር ነው። ፍቅር ነገስታትን፣ ቀሳውስትን፣ የጦር መሪዎችን አይምርም። ሁሉንም የሚያንበረክክ ኃይል ነው።
ይውላል ድሬዋ፣ ከድሬዋ በላይ ይውላል ጎፈሬ፣ ይውላል ጎፈሬ፣ ከጎፈሬው በላይ ይውላል ጃንጥላ፣ ይውላል ጃንጥላ፣ ከጃንጥላው በላይ ይውላል ደመና፣ ይውላል ደመና፣ ከደመናው በላይ ይውላል ሰማይ፣ ይውላል ሰማይ። አምላክ አትግደለኝ የእሷን ጉርሳ ላይ፣ የእሷን ጉርሳ ላይ፣ ጉድ አድርጋኝ ሄደች የሴት አታላይ።
በመጽሐፍ ቅዱስ ሳይቀር አንቱ የተባሉ መንፈሳውያን ጀግኖች በፍቅር ወድቀው መስመር መሳታቸው ተገልጿል። የአንበሳ ደቦልን በእጁ ቦጫጭቆ ይገድል የነበረው ናዝራዊው ሳምሶን በስተመጨረሻ በጠላቶቹ እጅ ገብቶ መሳለቂያ የሆነው ደሊላ በተባለች ሴት ፍቅር ወድቆ የኃይለኝነቱን ሚስጥር በማውጣቱ ነበር። ንጉሥ ዳዊት ዘመቻ ላይ የነበረውን የኦርዮንን ሚስት ቀምቶ እሱን በማስገደል ለሚስትነት ያበቃት በፍቅሯ በመንበርከኩ ነው። ዓለምን በጦር ኃይል ያንቀጠቀጠው ናፖሊዮን ቦናፓርት የእሱን ፍቅር ብዙም ባልተረዳችለት ፍቅረኛውና የኋለኛዋ ባለቤቱ ጆሴፊን ቦናፓርት ፍቅር ወድቆ ተንበርክኳል። ብዙም ዋጋ ከፍሏል። እናም ሙሉቀን ፍቅር ኃያላንን ሳይቀር እንደሚያንበረክክ በዚህ ሙዚቃው በሚገባ አነጻጽሮ በሚከተለው መልኩ ይገልጸዋል። ይህ ግጥም በነገራችን ላይ በዚሁ ሰውነቷ በሚለው ዘፈን ውስጥ የሚገኝ ነው። አንበሳም በጡጫ እለው የነበረ፣ ዝሆንም በጡጫ እለው የነበረ፣ ነብርን በቡጥጫ እለው የነበረ፣ እባብ ጭንቅላቱን እለው የነበረ፣ ምነው ካንቺ ሲደርስ ልቤ ደነበረ። ይህንን ዘፈን የተለያዩ ድምፃውያን እንደተጫወቱት ቢታወቅም ሙሉቀን ግን እሱ እንደሚለው ሌሎቹ ሊጫወቱት በማይችሉት መልኩ ደረጃውን ከፍ አድርጎ ሰቅሎታል። ቀስ አድርጎ እያዋዛ ዜማውን ከግጥሙ ጋር አዋዶ ተጠቦበታል። በሰውነቷ ግጥምና ዜማ የፍቅርን ኃያልነት በሚገባ አሳይቶበታል። ለፍቅር የማይንበረከክ ፍጡር እንደሌለ በዜማ ገልጾበታል። ሙሉቀን ራሱን ከሌሎች ዘፋኞች ጋር ሲያነጻጽር በአንደኛ ደረጃ ነው የሚያስቀምጠው። ሁሉንም ስራዎቹን በሌሎች ቢዘፈኑ ለአድማጭ ጆሮ ሊመጥኑ በማይችሉበት ደረጃ ከፍ አድርጎ እንደዘፈናቸው ይናገራል። ይህም በመሆኑ ሌሎች ድምፃውያን የእሱን ሙዚቃ አስመስለው ሲሰሩ ሙሉቀን የሚረዳው ስራውን እንዳበላሹት አድርጎ ነው። ይህንን ድርጊት የፈጸሙ ሰዎችንም በማያሻማ ቋንቋ ሌባ በማለት ነበር የጠራቸው። ሙሉቀን በአነጋገሩ ቀጥተኛ፣ ስሜቱን ሳያሽሞነሙንና ሳይደባብቅ ፊት ለፊት የሚገልጽ ሰው ነው። ወደ መንፈሳዊ ዓለም ጠቅልሎ ከገባ ወዲህ የዘፈን ሙዚቃን እርግፍ አድርጎ ትቷል። አሁን ባለበት የፕሮቴስታንት እምነትም የኢየሱስ ወታደር ነኝ የሚል አንድ አልበም ለቋል። ከዚያም በኋላ በአሜሪካ በሚገኙ የተለያዩ የሀበሻ ወንጌላውያን አብያተ ክርስቲያናት ሲያገለግልም ነበር። ይህ መንፈሳዊ ጥሪው ገና ወደ ዘፈኑ ዓለም ሳይገባ በልጅነቱ የነበረ የመለኮታዊ ጣልቃ ገብነት ጥሪ እንደነበር ሙሉቀን ይናገራል። ሙሉቀን ወደ መንፈሳዊ ዓለም ጠቅልሎ መግባቱ ለቀደሙት ዘፈኖቹ ብዙም ጉዳይ አይሰጣቸውም ብለው ያመኑ አንዳንድ ድምፃውያን ሙዚቃውን በራሳቸው ሰርተው ባሳተሙበት ወቅት እሱ ግን ወደ ዘፈኑ ባይመለስም ስራዎቹ በኢትዮጵያ ሕዝብ ንብረትነት በሙዚየም ቢቀመጡ የሚመርጥ መሆኑን ተናግሯል። ስራዎቹንም ማንም ሰው እንዳይነካበት የኢትዮጵያ ሕዝብ የራስ አስመስለው የተሰሩትን ስራዎች በማዳመጥ የሌባ ተባባሪ እንዳይሆን በአንድ ወቅት በአሜሪካ ድምፅ ሬዲዮ የአማርኛው ክፍል ከበድ ያለ ተማጽኖ ሲያቀርብ ተሰምቷል። ሙሉቀን እስከ ዛሬም ድረስ ቁረጥልኝ ወዴ፣ በዓይንሽ ልለፍበት፣ ደማም ጎኔ፣ ሰውነቷ፣ ውሃ ወላዋይና በሌሎች ስራዎቹ ትውልድን ተሻግሮ ትውልዶችን ለመሻገር እየተንደረደረ ያለ ድምፃዊ ነው። ሙሉቀን በራሱ ትውልድ በድንቅ ሁኔታ በገነነበት ወቅት ደራሲ ስብሐት ገብረ እግዚአብሔር በሚከተለው መልኩ ነበር የገለጸው። አንዳንድ ዘፈን አለ ድንገት ደርሶ ድፍን አዲስ አበባን የሚያጥለቀልቅ፣ በየቡና ቤቱ፣ በየመጠጥ ቤቱ፣ በየሻይ ቤቱ በቴፕ ያሰሙታል። ካሴት ያላቸው ታክሲዎች ውስጥም ሲዘፈን ይሰማል። በመንገድ ጎረምሶች ዜማውን ያፏጩታል። ሴቶች ብቻቸውን ሆነው ልብስ እያጠቡ ወይም ወጥ እየሰሩ ለራሳቸው ይዘፍኑታል። ልጆች መንገድ ሲሄዱ ይዘፍኑታል። አልፎ አልፎ በአንድ እግራቸው ብቻ እየነጠሩ ገና አፋቸውን የፈቱ ሕፃናትም ይኮላተፉበታል። የመንደር ሰካራሞችም ይንገዳገዱበታል።
ባጭሩ የከተማው ዘፈን እሱ ይሆናል። ከጥቂት ወራት በፊት ናኑ ናኑ ነይ ናኑ ናኑ ነይ ካንቻለኝ ጉዳይ እያለ ሲያስተጋባ ነበር። የአዲስ አበባ ሕዝብ ከሙሉቀን መለሰ ተቀብሎ ነበር የዘፈነው። ሙሉቀን መለሰ ታላቅ ዘፋኝ ነበር። ስብሐት ገብረ እግዚአብሔር። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።